السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ الحمد لله ደህና ነኝ። እስቲ ዛሬ ማለት ነው እንጀራ እየጋገርኩኝ ደህና ከሆነ ለእናንተ አሳያችኋለሁኝ፣ ደህና ካልሆነ ደግሞ ያው አገጋገሩ ጥሩ ሆኖ ከወጣ አሳያችኋለሁ። እንጀራ እየጋገርኩ ነው። እስቲ ያው እዚህ ጋር እኔ መጋገሪያ በዚህ ነው የምጋግረው። እንግዲህ እንደዚህ አድርጋችሁ በሶፍት ነገር የሆነ ታፍሱታላችሁ። በዘይት አታስሱት ማለት ነው፣ እንትን እንዳይልባችሁ። እንደዚህ ካደረጋችሁት በኋላ እንጀራችሁ ጥሩ እንዲሆንላችሁ ማለት ነው። እንደዚህ አድርጋችሁ የሆነ እንዴት ነው እንደዚህ አድርጋችሁ መጋገሪያ ነገር ተጠቀሙ ማለት ነው። እኔ ካሳ እንትን ነች ጆክ ነች። እንደዚህ አድርጌ እንደ ማዞሪያ እንዴት ትሆንልኝ ማለት ነው። እንጀራው ቆንጆ እንዲሆንላችሁ በማዞሪያ እንትን የተባለውና ይሄ እንደዚህ እንትን እንደዚህ አድርጋችሁ የምትሰሩት በጣም ይለያያል ማለት ነው። እስቲ እንግዲህ እዚህ ሙያ ይታይ በስንት ዓመቴ አቤት አቤት እንግዲህ ይሄ እንደዚህ አድርግና እንትን በነገራችን ላይ እንትን ብሏል። እስቲ እንግዲህ ይታይ እስቲ ሙያ አያችሁት? አይ ነው እንዴት ነው እንትን እንደሚል ማለት ነው። ጤፍ እንጀራ ነው የሚመስለው። በትክትክትክትክ ብሎ አይ ነው። በነገራችን ላይ ጋግሬ ያለው አንድ ሶስት እንጀራ ጋግሬ ያለው ይኸው አያችሁት? ሌላ አይኑ ቆንጆ ሆኖ ወጥቷል። ይኸው እንዴት ነው አይኑ እንትን እንደሚል ማታ ነው ያቦካሁት ማለት ነው። ይኸው እንደምታዩት እንደዚህ ከሆነ በኋላ ክዳን ክዳኑት። እኔ ለጊዜው እንደዚህ በዚህ ከርነዋለሁ። አያችሁት? ሶስት እንጀራ ጋግሬ ያለው እያችሁ ይለ እንዴት እንደሚያምር እውነት ይሄ ልስ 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 ያለ ደግሞ ማለት ነው። እንዴት እንደሚያምር እና ለምን እንጀራ ያምራችኋል? በተለይ ከውጭ የሚገዛ እንጀራ አብዛኛውን ጊዜ ሁሉም ሳይሆን የሆነ ለጨጓራ ተስማሚ አይደለም። እና ቤታችሁ እየጋገራችሁ ብሎ ይሄን የመሰለ ቆንጅዬ እንጀራ ማታ ነው ያቦካሁት። ምንም ሰዓት አይፈጅም። ብዙም ጊዜ ሳትገቡ እንትን ሳትሉ ይህን ይመስላል። አይኑ እንዴት እንደሚያንጸባርቅ ማለት ነው። እስቲ አሁን ይሄ ምንድን ነው? ምንድን ነው የአጃ እንጀራ የሚያስብል የፉርኖ ዱቄት እንጀራ የሚያስብለው ማለት ነው። በጣም ቆንጆ ልስልስ ያለ ደግሞ ማለት ነው። ማታ አብክታችሁ መጋገር ትችላላችሁ ማለት ነው። የተጣጠፈ የሆነ ማስቀመጫ ምናምን ነገር ስላለኝ እዚህ ጋር ነው ያደረኩት። ይሄው እንዴት እንደምታዩት እንዴት እንደሚያምር መብራቱ ብዙም እንትን አይደለም እንጂ እዚህ እየጋገራችሁ ብሎ ማለት ነው። ለምን ከውጭ ትገዛላችሁ? ከውጭ ገዝታችሁ ራሱ አይስማማም ለጨጓራ። ለምን እንደሆነ አላውቅም። እኔ ባለፈው አስመጥቼ በጣም አሞኝ ነበር። እንደውም ሌላ በሽታ እንደሌላ በሽታ ጨጓራችን አይፈጨውም። ለምን እንደሆነ አላውቅም። ብቻ ያለው አለም ምን እንደሚጨምሩበት አላውቅም። እንደዚህ እያደረጋችሁ ሁሉም አይደለም፣ አንዳንድ ጋር ጥሩ ነው። እስኪ እንጀራችን እንክፈተው። ይኸው አያችሁት እንዴት እንደሚያምር ማለት ነው። ቆንጆዬ እንጀራ ይሄ እዚህ ላይ እንትን።